በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ በልዑል እግዚአብሔር ስም እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን እስከዚህ ሰዓት ድረስ ቆያችሁኝ? አሚን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን። እንኳን ለእመቤታችን ወርሃዊ በዓል እንዲሁም በዛሬው ዕለት በዓመታዊ በዓላቸው ታስበው ለሚውሉ ቅዱሳን ሁሉ ለበዓላቸው መታሰቢያ እንኳን በሰላም አደረሰን አደረሳችሁ። እንደ አጋጣሚ ሆኖ ያው ከብዙ የስራ ጫና አንጻር የትናንትናውንም አላቀረብኩም። ዛሬ ነው አንድ ላይ የማቀርበው። ዛሬ ጥቅምት 21ን እንየውና ወደኋላ ስንክሳሩን ወደኋላ መለስ ብዬ ጥቅምት 20ውንም አነባለሁ። ዛሬ ጥቅምት 21 ቀን እንግዲህ አምላክን የወለደች የብርሃን እናቱ ክብርት እመቤታችን ድንግል ወላዲተ አምላክ ተአምራት አድርጋ ማቲያስን ከእስር ቤት ያዳነችበት ዕለት ነው። ለእንድሪያስ ታላቅ ተአምር ያደረገችበት ዕለት ነው። ይኸውም ማቲያስን ከእስር ቤት ያዳነችበት ዕለት ነው። ዳግመኛም በዚህች ዕለት ነቢዩ ኢዩኤል በዓለ ዕረፍቱ ነው። ጌታችን ከሞት ያስነሳው ቅዱስ አልዓዛርም እንዲሁ የስጋው ፍልሰት የተከናወነው እንደ ዛሬዋ ባለችው ዕለት ነው። ዳግመኛም በዚህች ዕለት ዳግማዊ ቆስጠንጢኖስ በተባለው በንጉሳችን በአጼ ዳዊት ዘመን የነበሩና ከእርሱም ጋር መልካም ግንኙነት የነበራቸው የኢየሩሳሌሙ አባ ዮሐንስ በዓለ ዕረፍታቸው ነው። ከአጼ ዳዊት ጋር የተለየ ግንኙነት የነበራቸው ታላቅ አባት ናቸው። የኢየሩሳሌሙ ኤጲስቆጶስ አባ ዮሐንስ እሳቸው በዓለ ዕረፍታቸው ነው። ወደ ኢትዮጵያውያኑ ቅዱሳን ስንመጣ ስንክሳሩ የማይጠቅሳቸው ሁለት ታላላቅ ኢትዮጵያውያን ቅዱሳን አሉ። በዚህች ዕለት በጥቅምት 21 ቀን ታስበው የሚውሉ አንደኛው ታላቁ አባታችን አቡነ አላኒቆስ ማይበራዚዮ ይሰኛሉ። በጣም ታላቅ ታሪክ ያላቸው አባት ናቸው። አቡነ አላኒቆስ ይባላሉ። ስማቸውን የያዟቸው አቡነ አላኒቆስ ማይበራዚዮ ይሰኛል ገዳማቸው። የንጉስ ልጅ ናቸው። መናኔ መንግስት ናቸው። በሀይቅ ገዳም በተጋድሎ ኖረው ከዛ በኋላ ወደ አክሱም ሄደው ታቦተ ጽዮንን 40 ዓመት ያህል አጥነዋታል። ከዛ በኋላ ከ40 ዓመት በኋላ እመቤታችን ተገልጻ በዓታቸውን እንዲያጸኑ እና 40 40 ዓመት ነው በነገራችን ላይ፣ አሁን እንደውም በሕይወት እስካለ አንድ አጣኝ ነው የሚያጥናት ታቦተ ጽዮንና 40 ዓመት በኋላ ግን እመቤታችን ለአቡነ አላኒቆስ ተገልጻ በዓትህን አጽና ብላ ነግራቸው ከዛ በኋላ ከአክሱም ወጥተው ማይበራዚ ወደ ተባለው ወደ ሰሜናዊው ክፍል ሄደው በዛ ታላቁን ገዳም ማይበራዚ የተሰኘውን ገዳም ገድመው በዛ በተጋድሎ ኖረዋል። እጅግ ተአምረኛ ታላቅ እንትን ናቸው። የአጼ ይኩኖ አምላክ ልጅ ናቸው እና በነገራችን ላይ እንደዚህ ኢትዮጵያውያን ሆነው የነገስታት ልጆች ሆነው ግን ንግስና ንቀው ወደ ምንኩስና የገቡ በርካታ ቅዱሳን ኢትዮጵያውያን ቅዱሳን አሉን። ከነዛ ውስጥ እንግዲህ አንዱ የንጉስ ልጅ ሆነው መንግስትን ንቀው እንደውም አባታቸው በእኔ ቦታ ተክተህ ኢትዮጵያን አስተዳደር ግዛ ሲሏቸው የአንተ መንግስት ኃላፊ ነው፣ የማያልፈው የክርስቶስ መንግስት ይሻለኛል ብለው ወደ ሀይቅ እስጢፋኖስ ነው የገቡት። በዛም በተጋድሎ ኖረው ነው ወደ አክሱም የሄዱት። ከዛ በኋላ እመቤታችን በዓት አጽና ብላ በነገረቻቸው መሰረት የራሳቸውን ገዳም ገድመው በዛ እጅግ አስገራሚ ተአምራትን እያደረጉ በተጋድሎ ኖረው ገዳማቸውን አስፋፍተው በርካታ መነኮሳትን አፍርተው እንደ ዛሬ ጥቅምት 21 ቀን ነው በዓለ ዕረፍታቸው። በጣም አስገራሚ ታሪካቸውን ወደ በኋላ መለስበታለሁ። አሁን ግን እንደ መግቢያ የሚሆናችሁ 22 ዓመት ተረግዞ የኖረን ጽንስ በእኛ አባት በቃላቸው ትእዛዝ እንዲወለድ አድርገውታል። ምንድን ነው የሆነው? ንጉሱ ወይም በወቅቱ የነበረው ገዢ እዛ መኮንኑ ወደ ሌላ ቦታ ሲሄድ ሚስቱ አርግዛ ትጠብቃቸዋለች። ከአባ ዮሐኒ ጋር ተመሳሳይ ታሪክ አለው ማለት ነው። አርግዛ ስትጠብቃቸው መጥቶ ስትመጣ ከማን አረገሽ ብሎ ሲመለስ መኮንኑ ከማን እንዳረገዘች ሲጠይቃት ከአንድ መነኩሴ ብላ ያንን አንድ መነኩሴ ታሳያቸዋለች። እና ያንን መነኩሴ ገርፎ ልጅህን ውሰድ ብሎ ልጁን ይሰጣቸዋል። ይቅርታ የአባ ዮሐኒ ጋር እንዳላጋጨው የአባ ዮሐኒ ነው እንደዛ የሆነ። የአቡነ አላኒቆስ ምንድን ነው የሆነው? አርግዛ ነው መኮንኑ የተመለሰው ሚስቱ ማለት ነው። እና ከማን ያረገሽው ብሎ ሲገርፋት በጭንቅ ላይ ሳለች የአቡነ አላኒቆስ ልጆች በእርሻ ስራ ላይ ነበሩ። እንዲሁም ከዛ አንደኛው መነኩሴ ይሄ መነኩሴ ነው ያስረገዘኝ ብላ በአንደኛው መነኩሴ ላይ ታሳብባለች። ያኔ ያ መነኩሴ ገዢው መነኩሴውን ገርፎ ልጅህን ትወስዳለህ ታሳድጋለህ ብሎ ገርፎ ይለቃቸዋል። በሐሰት ተከሰው ማለት ነው። እና ስለዚህ ይህ አባት ወደ አቡነ አላኒቆስ ወደ ገዳማቸው ይመጡና አባቴ ሆይ ፍረድልኝ፣ ይኸው እንዲህ በሐሰት እንዲህ ተደረግኩ ብለው ደማቸውን አፍስሰው ሄደው ያሳዩቸዋል። አቡነ አላኒቆስም ተነስተው ከበዓታቸው ወጥተው ያችን ሴት የእውነት ከዚህ ልጅ ነው ያረገዝሽው አሏት። አዎ አለች። እሺ ከሱ ካረገዝሽው በጊዜው ይወለድ፣ ከሱ ያላረገዝሽው እንደሆነ ግን በጴጥሮስ በጳውሎስ ስልጣን በጌታ በኢየሱስ ክርስቶስ ስም አውግዤሻለሁ ብለው አውግዘዋት ተመለሱ። ሳትወልድ 22 ዓመት ያቺ ሴት የኖረችው። በኋላ ላይ በቃሬዛ ተሸክመው አመጧት። አባታችን ንስሐ ገብታ ይቅር በሉኝ ብላ ስትለምን እግዚአብሔር ይፍታሽ አሏት። ወዲያው ተገላገለች እና የተወለደው ልጅ ጺምና ጥርስ ነበረው። እንግዲህ 22 ዓመት ሰው በእርግጥም ይኖረዋል። ጺምና ጥርስ ነበረው ይላል እና ይህንን ያ ልጅ ከዚህ በኋላ ወደዛ ወደ እርኩሱም ዓለም አልመለስም ብሎ በዛው መንኩሶ እዛው አባታችንን አገልግሎ በተጋድሎ ኖሮ መንኩሶ በጽድቅ ሕይወት ኖሮ ነው እሱም በሰላም ያረፈው። እና እኛ እንዲህ አይነት ታላቅ አባት ያላቸው ጻድቅ ናቸው። ከዚህ እንግዲህ ከሰሜን ሸዋ ሄደው በአክሱም ነው ተጋድሏቸውን የፈጸሙት። ማይበራዚዮ ገዳም ከአክሱም ወደ 2 ሰዓት ያህል ያስኬዳል በእግር። እኔ በእግሬ ስለሄድኩ ነው ለመጀመሪያ ጊዜ በ2005 ዓመተ ምህረት ማንም አያውቀውም ገዳሙን ነበር። ከዚህ ማለት ከአክሱም ተሳላሚዎች ውስጥ ሄዶ ይህን ገዳም የሚሳለም አልነበረም። 2005 ላይ ብቻዬን 2 ሰዓት የእግር መንገድ ተጉዤ ሄጄ ተሳልሜ መጥቻለሁ። እና ቦታው ላይ ሌላው አባታችን ያደረጉት ታምር አንበሳውን 7 ዓመት ውሃ አስቀድተውታል። የበላባቸውን በሬያቸውን፣ በሬዎቹ ሲታረሱ አንበሳው ይበላል። ያንን አንበሳ በሬውን አስተፍተው ባርከው ከሞት አስነስተው እለቱኑ እንዲታረስ አድርገውታል። እና ይሄ ገድላቸው ላይ በስዕል ጭምር ገልጸውታል አባቶች ይህንን አንበሳውን 7 ዓመት ውሃ እንዳስቀዱት። አባታችን ደብረ በንኮል የሚባለው ታላቁ ገዳም ብዙ ጊዜ የምጠቅስላችሁ የአቡነ መድኃኒነ እግዚእ ልጆች ብዙዎቹ እነዚህ ጣና ገዳማትን እና አቡነ ሳሙኤል ዘዋልድባን ጭምር አስተምረው አመንኩሰው ለጽድቅ ያበቋቸው አቡነ መድኃኒነ እግዚእ ደብረ በንኮል የሚባለው ገዳም ከዚህ ከአቡነ አላኒቆስ ጋር ትይዩ ናቸው። አንድ አካባቢ ነው የሚገኙት እና እሳቸውም አንበሳውን 7 ዓመት ውሃ አስቀድተውታል አቡነ መድኃኒነ እግዚእ። አቡነ አላኒቆስም 7 ዓመት ውሃ አስቀድተውታል። ማስቀዳት ብቻ አይደለም፣ የበላውንም በሬ እንዲተፋ አድርገው በሬው ዕለቱን እንዲታረስ አድርገዋል። እና በዚህ ተመሳሳይ ታሪክ አላቸው እነዚህ ሁለት ቅዱሳን። ገዳማቸውም አንድ አካባቢ ነው የሚገኘው። የአባታችን የአቡነ አላኒቆስን እንግዲህ ለመግቢያ ያህል ይህን ካልኳችሁ ወደ በኋላ መለስበትና ታሪካቸውን በሰፊው ምነግራችሁ ነው የሚሆነው። ስለዚህ ወደ ገጸ ንባባቱ ከመግባቴ በፊት ሌላኛው ኢትዮጵያዊ ጻድቅ በዓለ ዕረፍታቸውን የምናየው ታላቁ አባታችን አቡነ አስራተ ወልድ ይሰኛሉ። ያው ገዳማ ገድላቸውን እንግዲህ እግዚአብሔር ፈቅዶልን አሳትመነዋል። የሚገርማቸው 12 ዓመት ነው ገዳማቸው ላይ ገድሉ ተቀምጦ የነበረው። ማለት እንትን ብለውት አዘጋጅተውታል፣ ተርጉመውታል። ተተርጉሞ ተዘጋጅቶ የህትመት ሂደቱን የሚያስተባብር እንዲሁም ወጪውን የሚሸፍን አጥተው እዛ ገጠር ውስጥ የሚገኝ ገዳም ነው። በዚህ በዳንግላ ወረዳ ነው የሚገኘውና በአዊ ዞን ዳንግላ ወረዳ ውስጥ የሚገኝ በጣም ገጠር ነው። የእግር መንገዱ ሁሉ ሩቅ ነው በጣም እና ሰውም አልነበረም እና እግዚአብሔር ፈቅዶ ይህን አገልግሎት የገድል ማሳተም ፕሮጀክት ከዲያቆን ዮርዳኖስ ጋር ሆነን ስንጀምር ቀጥታ መጀመሪያ በእግዚአብሔር ፍቃድ የመጣው ይሄ 12 ዓመት በገዳሙ ቁጭ ብሎ የነበረ፣ 12 ዓመት ብዬ የምላችሁ ለህትመት ተተርጉሞ ያው የገንዘብ ሂደቱ እና የህትመት ሂደቱን የሚያስተባብር ሲታተም ብዙ ነገር ያስፈልጋል። ያንን ሁሉ የሚያስኬድላቸው አልነበረም። በ12 ዓመቱ ነው እንግዲህ እግዚአብሔር ፈቅዶ እኛ እጅ ገብቶ እኛ ህትመቱን እንትን ያልነው ወጪውን ችለን የህትመት ሂደቱን ዲዛይኑን አጠቃላይ layout ኡን ሁሉ አስተካክለን ለህትመት ያበቃ ነው። እግዚአብሔር ይመስገን ጻድቁ ይህን ስለፈቀዱልን ዛሬ በዓለ ዕረፍታቸው ነው። ስለሳቸውም ወደ በኋላ ላይ ሙሉ ታሪካቸውን የምነግራችሁ ነው የሚሆነው። ይሄ የዛሬው የጥቅምት 21ዱ በዓላት እነዚህ ናቸው። የትናንት ያለፍነው አባታችን አባ ዮሐንስ ሐጺርና ነቢዩ ቅዱስ ኤልሳዕ በዓለ ዕረፍታቸው ነው። እነዚህ ሁለት ቅዱሳን ታስበው ይውላሉ። ጥቅምት 20 ቀን ነቢዩ ኤልሳዕም ለመጀመሪያ ጊዜ ታቦቱ ማለት እኛ በምናውቀው አምና በ2013 መስከረም 1 ቀን እንጦጦ በደብረ ኃይል ቅዱስ ራጉኤል ወይም በደብረ ኃይል ቅዱስ ኤልያስ ወይም በሙሉ ስያሜ ሲጠራ እንጦጦ ደብረ ኃይል ቅዱስ ራጉኤል ወኤልያስ ቤተ ክርስቲያን መስከረም 1 ቀን የነቢዩ የቅዱስ ኤልሳዕ አጽም ገብቷል እና ጥቅምት 20 ዛሬ በዛ ቦታ ላይ ይነግሳል። ትናንት ነግሶ አልፏል ማለት ነው። በጥቅምት 20 ቀን ዓመታዊ በዓላቱ ስለነበረ በረከቱ ይደርብን የቅዱስ ኤልሳዕን። ስለዚህ ስንክሳሩን ወደኋላ መለስ ብዬ እነዚህን የሁለቱንም የማነበው ነው የሚሆነው። ቀጥታ ወደ ንባባቱ ገባለሁ። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በአክሱም አውራጃ ለጥቂት ጊዜ ከተቀመጠች በኋላ ከተወደደው ልጇና ከዮሴፍ ከሰሎሜም ጋር በመልአኩ ቅዱስ ገብርኤል እየመራት ወደ ደብረ አባይ ተጉዛ ከዚያ ደረሰች። በዚያም ጊዜ የተወደደ ልጇ በድንጋሌ ሥጋ በድንጋሌ ነፍስ ለጸናች ክብርት እናቱ ይህቺ ሀገር ለዘላለም እንደ አክሱም ለስምሽ መጠሪያ ወይንም መታሰቢያ ትሆንሽ ዘንድ ሰጥቼሻለሁ አላት። በኋለኛው ዘመን እኔን የሚያከብሩ አንቺን የሚወዱ ንጹሐን የሆኑ ብዙዎች ቅዱሳን በውስጧ ይኖሩባታልና ዳግመኛም ለዘላለሙ አሸናፊ የሚሆን በአባቴ ክብር ይህንን ዓለም ለማሳለፍ እስክመጣ ድረስ ትእዛዛቴና ሕጌን ሲያስተምሩባት ይኖራሉ አላት። ከዚያም ከዚያች ቦታ ተነስተው የተከዜን ወንዝ ተሻገሩና ዋሊ ከሚባል በረሃ ደርሰው ከዚያ በሚገኘው ዋሻ ውስጥ ገብተው ተቀመጡ። ከዚህም በኋላ የሚበሉትና የሚጠጡት ፈለጉ። ነገር ግን የሚበሉት እህል የሚጠጡትም ውሃን አላገኙም። ያሉት በበረሃ ውስጥ ነበረና። በዚያም ጊዜ የተወደደ ልጇ የብረት አንካሴ ያላት የዮሴፍን በትር ወስዶ የአንዱን እንጨት ስር ቆፈረ። ከዚያም ሕፃኑ እናቴ ሆይ ይህንን የእንጨት ስር ትበይው ዘንድ አንቺ ረሃብ ጸንቶብሻልና አንቺ ብዪው አላት። በዚያን ጊዜም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን የተወደደ ልጇን ልጄ ሆይ ከእህል በስተቀር ሌላ ነገር ወይንም የእንጨት ስር በልቼ አላውቅምና በእውኑ ይህ የምትለኝ ነገር ይበላልን? አለችው። እሱም አዎ እናቴ ሆይ ይጣፍጣል። ይህ የእንጨት ስር ከማር ወለላ ይልቅ እየጣፈጣቸው የሚመገቡት ብዙ ቅዱሳን አሉ አላት። አሁንም የምነግርሽን ታደምጪ ዘንድ ጆሮሽን አቅንተሽ ስሚ። በኋለኛው ዘመን ስምሽን የሚጠሩ መታሰቢያሽን የሚያደርጉ አንቺን በፍጹም ምስጋና የሚያመሰግኑ ብዙ ቅዱሳን ከየአህጉሩ መጥተው በዚህች ገዳም ውስጥ ይኖራሉ። ዳግመኛም ስለ እኔና ስለ አንቺ ፍቅር ይህንን ዓለም ንቀው በኢትዮጵያ አውራጃዎች ያሉ ሰዎች ሁሉ ከገንዘባቸው አስራት እያወጡ ለዚች ገዳም ይሰጣሉ። እኔም ስለ ስምሽ በዚህ ዓለም ከሚገጥማቸው ክፉ ነገርና በሲኦልም ከሚደርስባቸው መከራ ሁሉ አድናቸዋለሁ። እንዲህም እያለ ተስፋውን በሚሰጣት ጊዜ ግሩማን የሆኑ የበረሃ አንበሶች ወደ እነሱ እየገሰገሱ መጡ። የተወደደ ልጇ ግን እኒያን አንበሶች ኑና ከእናቴ ዘንድ ቀርባችሁ ከፊቷ ስገዱላት አላቸውና እነርሱም ወደ እሷ ቀርበው ሰገዱላት። እንደዚሁም ፀሐየ ጽድቅ የሚባል ጌታ እናቱ ሆይ ለአንቺ ሰላምታ ይገባሻል በማለት አንበሶቹ በሰው ቋንቋ ተናገሩ። እንቦሳ ጥጃ በእናቱ ፊት በደስታ እንደሚፈነጭ በፊቷ ሆነው ወደ ላይና ወደ ታች እየዘለሉ ወደ ምድርም እየጮሁ ይቦርቁ ጀመረ። ዳግመኛም የተወደደ ልጇ ከእነሱ ጋር ከግብፅ ሀገር የመጡትን ከስድስቱ አንበሶች ሶስቱን አንበሶች በዚህ ዱር ወይንም በረሃ ካሉ አንበሶች ጋር ተቀላቅላችሁ ኑሩ አላቸው። ዳግመኛም ተዋልዳችሁና ተባዝታችሁ ይህችን ሀገር ሙሏት አላቸው። ልጆቻችሁም እናቴን ለሚወዱ ቅዱሳን ሁሉ ለድካማቸው ማረፊያ እስከ ዓለም ፍጻሜ ድረስ እንደ ፈረስና እንደ በቅሎ ለመጓጓዣ ያገልግሏቸው አላቸው። ዳግመኛም በዚህች ሀገር ላይ ያለምንም ጥፋት የተባረኩና የበረቱ ሆነው ይኑሩ ብሎ ጌታችን ባረካቸው። በዚህም ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን የተወደደ ልጇን የጌትነቱን ክብር እና የቸርነቱን ብዛት አደነቀች። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሚን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሚን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። አስቃላን በሚባል ሀገር አንበሶች ነበሩ። አንበሶቹም ከመፍራት የተነሳ ማንም ሰው ፀሐይ ከጠለቀች በኋላ ከቤቱ መውጣት አይችልም። የአስቃላን ሰዎችም ወደ ጌታ ኢየሱስ ዘንድ ሄደው መምህር ሆይ የእስራኤልን ልጆች ልታድናቸው እግዚአብሔር ወደዚህ ዓለም ልኮሃልና ይቅርታ ተገቢያችን ባይሆንም በቸርነትህ ይቅር በለን፣ ሀገራችንን ያጠፉ ዘንድ እነዚህን አንበሶች ትእዛዝህን አገራችንን ያጠፉ እነዚህ አንበሶች ትእዛዝህን እንዲቀበሉ ቃልህንም እንዲሰሙ እናውቃለንና ከእኛ ዘንድ አስወጥተህ ስደዳቸው አሉት። ጌታ ኢየሱስም ወደ እኔ ስለማለዳችሁ ይቅርታ አድርጌላችኋለሁና አሁንም ወደ ሀገራችሁ ተመልሳችሁ ከሚርመሰመሱት የአንበሳ መንጎች ዘንድ ሄዳችሁ ከዚያች ሀገር ሄዳችሁ ጥፋት ሳታደርሱ የሰው ልጅ እርሱ ጌታ ኢየሱስ ውጡ ብሏችኋል ብላችሁ ንገሯቸው አላቸው። እነኛም የአስቃላን ሰዎች ይህንን ትእዛዝ ተቀብለው ወደ ሀገራቸው ተመለሱ። ከእነሱም አንዱ ናትናኤል የተባለ የቃና ዘገሊላ ሰው አንበሶቹ ከተከማቹበት ቦታ ሄዶ ጌታ ኢየሱስ እንዳዘዘው በነገራቸው ጊዜ ስፍር ቁጥር የሌላቸው ብዙ አንበሶች ተሰበሰቡ። እሱም እጁን ዘርግቶ እየዳሰሳቸው ዓለምን የፈጠረ ጌታ እርሱ ኢየሱስ ክርስቶስ እንዳዘዛችሁ ከዛሬ ጀምሮ ከዚህ ሀገር ወጥታችሁ ሂዱ፣ እሱ ባላችሁበት ሁሉ ምግባችሁን አይከለክላችሁምና አላቸው። አንበሶቹም በአንድነት ራሳቸውን ዘንበል አድርገው ከጌታ ደቀ መዛሙርት አንዱ ለሚሆን ለናትናኤል ሰገዱለትና በዚያኑ ጊዜ እነኛ አናብስት ያችን ሀገር ለቀው ሄዱ። የአስቃላን ሰዎችም ይህንን ድንቅ ስራ በተመለከቱ ጊዜ ሃይማኖታቸውን አጸኑ። እግዚአብሔርም የጌትነቱ ክብር ተገልጾላቸዋልና ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሜን። መጽሐፈ ስንክሳር። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 20 ቀን በዚህች ዕለት ክቡርና ገናና የሆነ አባ ዮሐንስ ሐጺር አረፈ። የዚህም ቅዱስ ወላጆቹ ከላይኛው ግብጽ ናቸው። እነርሱም እግዚአብሔርን የሚፈሩ ናቸው። ግን ከእርሱ በቀር ልጅ የላቸውም። የዚህ ዓለምም ብልጽግና ቢሆን የላቸውም። ነገር ግን በበጎ ስራ ባለጸጎች ነበሩ እንጂ። ይህንንም ቅዱስ ሃይማኖትን ምግባርን እያስተማሩ በበጎ አስተዳደግ አሳደጉት። የዚህም ቅዱስ ዕድሜው 18 ዓመት ሲሆነው የእግዚአብሔር ቸርነት አነሳስታው የመላእክት የሆነ አስኬማን ይለብስ ዘንድ ወደ አስቄጥስ ገዳም ሄደ። ይኸውም የምንኩስና ልብስ ነው። ከዚያም በደረሰ ጊዜ አባ ባይሞይ የሚባለውን አንዱን አባት አረጋዊ አባት ተገናኘው። ዮሐንስም ሰገደለትና ወደ እርሱ እንዲቀበለው ለመነው። ሽማግሌው አባትም ልጄ ሆይ፣ ያንተ በዚህ መኖር ልክ አይደለም። በዚች ገዳም የሚኖሩ በእጆቻቸው ይሰራሉ፣ በቀንና በሌሊት ይጾማሉ፣ ይጸልያሉ። በሚተኙም ጊዜ ያለ ምንጣፍ በምድር ላይ ይተኛሉ። አንተ ወጣት ጎልማሳ ስለሆንክ ይህንን ሁሉ መከራ ልትቀበል አትችልም። ነገር ግን ወደ ዓለም ተመልሰህ እንደ ሰው ሁሉ በጎ አኗኗርን ትኖር ዘንድ ይሻልሃል። የዚህች ገዳም ኑሮ ጭንቅ ነውና አለው። አባ ዮሐንስም እንዲህ አለ። እኔ በጥላህ ስር ልኖር መጥቻለሁና ስለ እግዚአብሔር ብለህ ተቀበለኝ እንጂ አትመልሰኝ አለው። አባ ባይሞይም እግዚአብሔርን ሳይጠይቅ ምንም ስራ አይሰራምና በዚያን ጊዜ ስራውን ይገልጥለት ዘንድ ስለ ዮሐንስ ሐጺር እግዚአብሔርን ለመነው። የእግዚአብሔር መልአክም ተገልጾለት እርሱ የተመረጠ መሳሪያ ይሆናልና ተቀበለው ብሎሃል አለው። ከዚህም በኋላ ዮሐንስ ሐጺርን ወስዶ ወደ ቤተ ክርስቲያን አስገባው። የምንኩስና ልብሶችንም አምጥቶ በላያቸው ሶስት መዓልት ሶስት ሌሊት ጸለየ። ከዚያም በኋላ የእግዚአብሔር መልአክ ተገለጸለት። ተገልጾ በመስቀል ምልክት በልብሶቹ ላይ አማተበ። ሽማግሌውም እነዚያን ልብሶች ለአባ ዮሐንስ አለበሰው። ከዚያችን ቀን ጀምሮ አባ ዮሐንስ ተጋድሎውንና አገልግሎቱን ጀመረ። አባ ባይሞይም ሊፈትነው ወደደ። በአንዲትም ቀን ደብድቦ ከአንተ ጋራ መኖር አልሻም ብሎ ከበዓቱ አስወጥቶ አባረረው። የከበረ አባ ዮሐንስም ከሜዳ መካከል በውጭ ቆመ። በየቀኑ በጠዋት እየወጣ ከእነዚህ ላይ አልሻም እያለ ይመታዋል። እርሱ ግን አባቴ ሆይ ይቅር በለኝ ብሎ ከእግሩ በታች ይሰግዳል። በሰባተኛይቱም ቀን ወደ ቤተ ክርስቲያን ሊሄድ ሽማግሌው አባ ባይሞይ ወጣ። አባ ዮሐንስንም ሰባት መላእክት ከበው አክሊላትን ሲያቀዳጁ ታያቸው። ከዚያን ጊዜ ወዲህ መፈተኑን ተወው፣ ወደ መኖሪያውም አስገባው። ከዚህም በኋላ በአንዲት ዕለት አባ ባይሞይ የደረቀ እንጨት አግኝቶ ወስዶ ለአባ ዮሐንስ ሰጠውና ይህንን እንጨት ትከለው፣ እስከሚበቅልና እስከሚያፈራም ድረስ ውሃን አጠጣው አለው። አባ ዮሐንስም ለአባቱ ታዛዥ በመሆን ተቀብሎ ወስዶ ተከለው። በየቀኑም ሁለት ጊዜ ውሃ ያጠጣዋል። ውሃውም 12 ምዕራፍ ያህል የራቀ ነበረ። ከ3 ዓመትም በኋላ ያ እንጨት አቆጥቁጦ በቀለ። ታላቅ ዛፍም ሆኖ አብቦ ጣፋጭ ፍሬን አፈራ። አባ ባይሞይም ከፍሬው ለቅዱሳን አረጋውያን ወሰደላቸውና የታዛዡንና የትሑቱን ፍሬ እነሆ ብሉ አላቸው። እነርሱም ይህንን ድንቅ ተአምር አይተው አደነቁ። ለመምህሮቻቸው ለሚታዘዙ እንዲህ ያለ ጸጋ የሚሰጥ እግዚአብሔርንም አመሰገኑት። አባ ባይሞይም 12 ዓመት ያህል በጽኑ ደዌ ውስጥ ተይዞ ኖረ። አባ ዮሐንስም ያገለግለው ነበረ። አባ ዮሐንስን እንደፈተነው የተመረጠ መስዋዕትን ይሆን ዘንድ በዚህ ደዌ እንዲፈተን እግዚአብሔር ፈቅዷልና። በሚያርፍበትም ጊዜ አባ ባይሞይ ቅዱሳን አረጋውያን መነኮሳትን ሰበሰባቸውና አባ ዮሐንስንም እጁን ይዞ እርሱ ሰው ያይደለ መልአክ ነውና ተቀብላችሁ ጠብቁት ብሎ ሰጣቸው። እነርሱም እርሱንም እንዲህ አለው፣ ከእረፍቴ በኋላ ያንን እንጨት ወደ ተከልክበት ቦታ በዚያ ኑር፣ እግዚአብሔር ለአንተ ያዘጋጀልህ ነውና። ብዙዎች በአንተ እጅ ይድናሉ፣ መታሰቢያም በዚያ ጸንቶ ይኖራል፣ ዜናህም በዓለም ሁሉ ይወጣል አለው። ይህንንም ተናግሮ አባ ባይሞይ በሰላም አረፈ። አክብረውም ቀበሩት። ከዚህም በኋላ አባ ዮሐንስ አረጋዊ አባቱ አባ ባይሞይ እንደነገረው ወደዚያ ቦታ ሄዶ ኖረ። ዜናውም በዓለም ሁሉ እጅግ እስከተሰማ ድረስ ታላቅ ተጋድሎን ተጋደለ። በእርሱም ቤተ ክርስቲያን አበምኔት ሆኖ ተሾመ። በመሾሙም ጊዜ ሊቀ ጳጳሳት አባ ቴዎፍሎስ እጆቹን በራሱ ላይ ሲጭን አክዮስ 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 የሚል ከሰማይ ተሰማ። ይህም ይገባዋል፣ ይገባዋል፣ ይገባዋል ማለት ነው። የቁርባን ቅዳሴንም በሚቀድስ ጊዜ ቅዱስ ቁርባንን መቀበል የማይገባቸውን ይለያቸዋል። ዛሬስ ሄዳችሁ ንስሐ ግቡ ይላቸዋል። ከዚህም በኋላ ተመልሳችሁ ስጋውን ደሙን ተቀበሉ ብሎ ይመክራቸዋል፣ ይገስጻቸዋል። ይህንንም አባ ዮሐንስን ሊቀ ጳጳሳት አባ ቴዎፍሎስ የቅዱሳን የሰለስቱ ደቂቅን ስጋቸውን እንዲያመጣለት ወደ ባቢሎን ልኮታል። ይህም በግንቦት ወር በ10ኛው ቀን ተጽፎ አለ። በአንዲትም ዕለት አንድ መነኮስ ሊጎበኘው ወደ በዓቱ ሲመጣ አባ ዮሐንስን ተኝቶ አገኘው። የእግዚአብሔር መላእክት በላዩ ይጋፉ ክንፎቻቸውንም ያርገበግቡ ነበር። አንዱም ሌላውን ተወኝ፣ ክንፌን በላዩ ላኑር ይለዋል። ይህንንም አይቶ ያ እንግዳ እጅግ እግዚአብሔርን አመሰገነው። ከዚህም በኋላ የመነኮሳቱን መንደር ሊበረብሩ የበርበር አረማውያን ወደ አስቄጥስ ገዳም በመጡ ጊዜ አባ ዮሐንስ ወደ አባ እንጦንስ ገዳም ወደ ቁልዝም ሄደ። በዚያም በአባ እንጦንስ ገዳም በጎኑ ባለ ቦታ ተቀመጠ። እስከሚያርፍበትም ቀን ድረስ የሚያገለግለው አንድ የታመነ ሰውን እግዚአብሔር አመጣለት። ከዚህም በኋላ ከዚህ ዓለም ድካም ሊያሳርፈው እግዚአብሔር በወደደ ጊዜ ቅዱሳን ጻድቃንን አባ እንጦንስን፣ አባ መቃርስን፣ አባ ጳቁሚስን ከእርሳቸውም ጋር መንፈሳዊ አባቱ አባ ባይሞንን ያረጋጉትና ከዚህ ከኃላፊው ዓለም መለየቱን ይነግሩት ዘንድ ወደ አባ ዮሐንስ ላካቸው። እነርሱም እንዲህ ብለው አረጋጉት። ደስ ይበልህ፣ እግዚአብሔር የማያልቅ ተድላ ደስታን አዘጋጅቶልሃልና ክብር ይግባውና ጌታችንም እንዳዘዘ በእሁድ ቀን ሁለተኛ ወደ አንተ መጥተን ወደ ዘላለም ሕይወት እንወስድሃለን አሉት። ባርከውትም ከእርሱ ዘንድ ተመለሱ። በአርብ ቀንም አገልጋዩን ወደ አንድ ቦታ ላከው። ከዚህም ጥቂት ታመመ። በእሁድም ቀን ሌሊት ዶሮ ሲጮህ እኒያ ቅዱሳን ከሁሉም ቅዱሳን ማህበር ጋር መጡ። የመላእክት ሰራዊትም ሁሉ ወደ እርሱ መጡ። ባያቸውም ጊዜ ደስ ብሎት በእግዚአብሔር እጅ ነፍሱን ሰጠ። መላእክትም እያመሰገኑና እየዘመሩ በታላቅ ክብር ነፍሱን አሳረጓት። ከዚያም በዚያን ጊዜ ረድኡ መጣ። ነፍሱንም ከበው እያመሰገኑ ሲያሳርጓት የጻድቃንና የመላእክትን ማህበር አይቶ እያደነቀ አንድ ሰዓት ያህል ቆመ። ከመላእክትም አንዱ ወደ እርሱ መጥቶ የቅዱሳንን ስማቸውን በመጥራት በጣቱ እያመለከተ ይህ አባ ገሌ ነው ብሎ አስረዳው። ረድኡም መልአኩን እንዲህ ብሎ ጠየቀው፣ ይህ በፊታቸው ያለ ፊቱ እንደ ፀሐይ የሚያበራ ማን ነው አለው። መልአኩም የመነኮሳት ሁሉ አባት አባ እንጦንስ ነው ብሎ መለሰለት። ወደ በዓቱም ያ ረድእ በገባ ጊዜ በምድር ላይ ሰግዶ እንዳረፈ አባ ዮሐንስን አገኘውና ታላቅ ለቅሶን በላዩ አለቀሰ። ከዚህም በኋላ ወደ መነኮሳቱ መንደር ፈጥኖ በመሄድ ቅዱስ አባ ዮሐንስ ሐጺር እንዳረፈ ነገራቸው። እነዚያም መነኮሳት አክብረው ገንዘው ቅዱስ ሥጋውን ተሸክመው ወስደው በቦታቸው አኖሩ። የደረቀ እንጨት ተክሎ ባበቀለበትም ቦታ ላይ በሰራት የራሱ በሆነች ቤተ ክርስቲያን ውስጥ ልጆቹ ከዚህ አፍልሰው ወስደው ወደ አኖሩ እስካኖሩት ድረስ በዚያ ኖረ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኖር ለዘላለሙ አሜን። ዳግመኛም በዚህች ዕለት የስሙ ትርጓሜ ጠባቂና አዳኝ የሆነ የታላቁ ነቢይ የኤልሳዕ የዕረፍቱ መታሰቢያ ነው። እርሱም አሜሁላ ከሚባል ሀገር ከይሳኮር ነገድ ነው። ብዙ ትንቢትን ተናግሯል፣ ብዙ ተአምራትንም አድርጓል። የኢያሪኮ ሰዎች ኤልሳዕን ጌታችን እንደምታያት የዚህች ሀገር ኑሮዋ ያማረ የተወደደ ነው፣ የሀገሩ ውሃ ግን ክፉ ነው፣ ሴቶች ሲጠጡት ይመክናሉና አሉት። ኤልሳዕም ጨው ጨምራችሁ አዲስ ሸክላ አምጡልኝ አላቸው። እነርሱም አመጡለት። ኤልሳዕም ወደ ውሃው ምንጭ ሄዶ ያንን ጨው በውስጡ ጨመረውና እግዚአብሔር እንዲህ አለ፣ እርሱን ከመጠጣት የተነሳ የሚሞት እንዳይኖር የሚመክንም እንዳይኖር ይህንን ውሃ ለወጥኩት አላቸው። ከዚያችም ቀን በኋላ ኤልሳዕ እንደተናገረ እስከ አሁንም ድረስ ያ ውሃ ተለወጠ፣ መልካምም ሆነ። የዚህም የነቢይ ኤልሳዕ ተአምራቱ እጅግ ብዙ ነው። የሶርያውን ሰው ንዕማንን ከለምጹ ያዳነው ያነጻው እርሱ ነው። ሁለት ሙታንን አንዱን በሕይወት ሳለ ሌላውንም ከሞተ በኋላ አስነስቷል። የትንቢቱንም ወራት ፈጽሞ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በነቢይ ኤልሳዕ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 21 ቀን በዚህች ዕለት አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ማርያም የበዓሏ መታሰቢያ ነው። በጸሎቷ የሚገኝ በረከቷ ከእኛ ጋር ይኑር ለዘላለሙ አሜን። በዚህችም ዕለት የነቢዩ ኢዩኤል የእረፍቱ መታሰቢያ ሆነ። ይህም የእስራኤልን ልጆች የሚያስተምርና የሚገስጻቸው ነበረ። ስለ ክርስቶስም በኢየሩሳሌም መኖርና ማስተማር ትንቢትን ተናግሯል። ደግሞም ስለ መከራው በሐዋርያትና በ72ቱ አርድእት በ36 ቅዱሳት አንስት ላይ የመንፈስ ቅዱስን መውረድ እንዲህ ሲል ተናገረ። ከዚህ በኋላ በስጋዊ ደማዊ ሰው ሁሉ ከመንፈሴ አሳድርበታለሁ። ሴቶች ልጆቻችሁና ወንዶች ልጆቻችሁ ትንቢትን ይናገራሉ፣ አለቆቻችሁም ሕልምን ያልማሉ፣ ጎልማሶቻችሁም ራእይን ያያሉ። ሁለተኛም እንዲህ አለ። ያን ጊዜ ከተራራው ማር ከኮረብታውም ወተት ይፈሳል አለ። በቤተ እግዚአብሔር አጠገብ ካሉ ከይሁዳ አገሮች ሁሉ ምንጩ ከላይ ወደ ታች ይፈሳል አለ። ሙታን በሚነሱ ጊዜ ስለሚሆነው የፍርድ ሰዓትም እንዲህ አለ። ጨረቃና ፀሐይ ይጨልማሉ፣ የከዋክብትም ብርሃናቸው ይረግፋል አለ። የትንቢቱንም ወራት አድርሶ እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በነቢዩ በቅዱስ ኢዩኤል ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት እመቤታችን ማርያም ተአምራትን አድርጋ ደቀ መዝሙር ማትያስን ከእስር ቤት አዳነችው። እንደዚሁ በጸሎቷ ኃይል እኛን ከሰይጣን ወጥመድ ታድነን ለዘላለሙ አሚን። በዚህችም ቀን ክብር ይግባውና ጌታችን ኢየሱስ ክርስቶስ ከሙታን ያስነሳው የቅዱስ አልዓዛር ስጋው ከቆጵሮስ ሀገር የፈለሰበት ዕለት ነው። ከክርስቲያን ነገስታትም አንዱ ስጋው በቆጵሮስ እንዳለ በሰማ ጊዜ ከቆጵሮስ ደሴት ወደ ቁስጥንጥንያ አፈለሰው። ሊያፈልሱትም በወደዱ ጊዜ በከበረ የድንጋይ ሳጥን ውስጥ ሆኖ በምድር ውስጥ ተቀብሮ አገኙት። በላዩም እንዲህ የሚል ጽሑፍ ተጽፎ ነበር። ይህ በመቃብር ውስጥ 4 ቀን ከኖረ በኋላ ከሙታን ለይቶ ላስነሳው ክብር ይግባውና የጌታችን ኢየሱስ ክርስቶስ ወዳጅ የሆነ የቅዱስ አልዓዛር ስጋ ነው የሚል ጽሑፍ ነበር። ይህንንም ባዩ ጊዜ ደስ ተሰኙበት። ተሸክመውም ወደ ቁስጥንጥንያ ሀገር ወሰዱት። ካህናቱም ሁላቸው ወጥተው በታላቅ ክብር በመዘመርና በማመስገን ተቀበሉት። ባማረ ቦታም አኖሩት። በዚያችም ቀን በዓልን አደረጉለት። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ አሜን። በዚህችም ዕለት ለከበረች አገር ኢየሩሳሌም ሊቀ ጳጳሳት የሆነ ቅዱስ አባ ዮሐንስ እግዚአብሔርን በሚወድ የንጉሥ ሰይፈ አርዕድ ደግሞ ቆስጠንጢኖስ ስለሚባል ልጁ በሆነ በንጉሳችን በዳዊት ዘመን አረፈ። ይህም ቅዱስ ከምስር ሀገር ታላላቆች እግዚአብሔርን የሚፈሩ የክርስቲያኖች አባቶች ልጅ ነው። የድቁና ማዕረግንም ለመሾም እስከተገባው ድረስ የቤተ ክርስቲያንን ትምህርት እያስተማሩ በበጎ አስተዳደግ አሳደጉት። ከዚህም በኋላ በድቁናው ሹመት አገልግሎቱን ባሳመረ ጊዜ የቅስና ማዕረግ የሚገባው ሆኖ ቅስና ተሾመ። በጾም በጸሎት እግዚአብሔርንም በመፍራት የተጠመደ ሆኖ ድሆችን ችግረኞችን የሚወዳቸው የሚረዳቸው ሆነ። ያን ጊዜም የሐዋርያት የሆነች የጵጵስና ሹመት የምትገባው ሆና በከበረች አገር በኢየሩሳሌም በእግዚአብሔር ፈቃድ ሊቀ ጵጵስና ተሾመ። ሕዝቡንም በፈሪሃ እግዚአብሔር በትሕትና የሚያስተምራቸው ሆነ። እነርሱም ስለ ቅድስናው እጅግ የሚወዱት ሆኑ። መልኩና የአንደበቱ አገላለጥ እንደ እግዚአብሔር መልአክ ያማረ ነበርና። በሹመቱም ጥቂት ዘመናት ከኖረ በኋላ ከመንበረ ሲመቱ እስካራቀው ድረስ በላዩ ሰይጣን ምክንያትን አመጣ። ይህም የሆነው እንዲህ ነው። በእስክንድሪያ ጳጳሳት በአባ ማርቆስ ዘመን በግዛት ውስጥ ያሉ እስላሞች ስላመጹበት የኢትዮጵያ ንጉሥ ፈጅቷቸው ነበረና፣ ስለዚህም በግዛት ውስጥ በሚኖሩ እስላሞች ላይ ክፉ እንዳያደርግ ለኢትዮጵያ ንጉሥ መልእክት እንዲልክ ሊቀ ጳጳሳት አባ ማርቆስን የምስር ንጉሥ አዘዘው።
አባ ማርቆስም ወደ ኢትዮጵያ ንጉሥ ስለሚላኩ ሰዎች ከመኳንንቱ ከኤጲስቆጶሳቱና ከሀገሩ ታላላቅ ሽማግሌዎች ጋር ተማክሮ እኒህን ብሩሃን ከዋክብት የኢየሩሳሌም ሊቀ ጳጳሳት አባ ዮሐንስን፣ የምስር ሀገር ኤጲስቆጶሳት አባ ሳዊሮስን በእውቀታቸው፣ በአስተዋይነታቸው፣ በቅድስናቸው መረጧቸው። ወደ ኢትዮጵያ ንጉሥም ይሄዱ ዘንድ ግድ አሏቸው። እነርሱም ታዛዦች ሆነው ወደ ኢትዮጵያ መጡ። የኢትዮጵያ ንጉሥም መምጣታቸውን በሰማ ጊዜ እጅግ ደስ አለው። እነዚህንም ቅዱሳን አባቶች ይቀበሏቸው ዘንድ አሽከሮቹን በቅሎዎችን አስይዞ ላከ። ወደ በመጡም ጊዜ ታላቅ ደስታ ሰላምታ ቀረበላቸው። ከእርሳቸውም ቡራኬን ተቀበለ፣ ታላቅ ክብርንም አከበራቸው። እነርሱም የሊቀ ጳጳሳት አባ ማርቆስን ደብዳቤ ሰጡት። እርሱም ደብዳቤውን ተቀብሎ አንብቦ ለሊቀ ጳጳሳቱ ቃል ታዛዥ መሆኑን ገለጠላቸው። ከዚህም በኋላ ሀገረ ስብከታቸውና ወደ ሕዝባቸው መመለስን ባሰቡ ጊዜ ወደ ቅድስናቸውና ወደ ትምህርታቸው ጣዕም ስለወደዳቸው የተከበረው ንጉሥ መመለስን ከለከላቸው። በእርሱ ዘንድ እነርሱ እንደ እግዚአብሔር መላእክት ሆነዋልና ፊታቸውም እንደ ፀሐይ ያበራል። ከጥቂት ወራትም በኋላ ከዚህ ዓለም ድካም ሊያሳርፈው እግዚአብሔር በወደደ ጊዜ በላዩ ደዌ ላከበት። በዚያውም ደዌ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን አባቶች ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር፣ አሜን። እሺ፣ ያው መጽሐፈ ስንክሳሩ እንግዲህ ሁለት ሁለት በዚሁ ነው እንትን የሚለው። ስለ አባታችን አቡነ አስራተ ወልድ የተወሰኑ ነጥቦችን ልንገራችሁና ወደ አባታችን አቡነ አላኒቆስም እንሄዳለን። ይህ ሁለት ታላላቅ ቅዱሳን ዛሬ በዓመታዊ ዕረፍት በዓላቸው ታስበው ይውላሉ። በረከታቸው ይደርብን። አቡነ አስራተ ወልድ እንግዲህ በዳሞት አውራጃ ልዩ ስሟ እነሴ በምትባል ቦታ በአጼ ሰርጸ ድንግል ዘመነ መንግስት በ1584 ዓመተ ምህረት ነው የተወለዱት። አባታቸው ጻማ ክርስቶስ፣ እናታቸው ጽጌ ማርያም ይባላሉ። በተወለዱ በ40ኛው ቀን በተጠመቁ ጊዜ አስራተ ወልድ ተብለው ተሰይመዋል። ወላጆቻቸው በስርዓት በሃይማኖት በምግባር አሳድገው እድሜያቸው ለትምህርት ሲደርስ ወደ ታላቁ ጻድቅ ወደ መምህር አባ ተጠምቀ መድህን ዘንድ ወስደው አስተምርልን ብለው አደራ ሰጥተዋቸዋል። እንግዲህ አቡነ ተጠምቀ መድህን በሰኔ 11 ዓመታዊ በዓላቸው ነው። እጅግ የተከበሩ ታላቅ አባት ናቸው። የጋሾላ ጊዮርጊስ የእናቶች ገዳም አለ። በጣም በርካታ ከአምስት በላይ ገዳማት አሉ በአባታችን በአቡነ ተጠምቀ መድህን ስም የተገደሙ፣ እሳቸው ራሳቸው የገደሟቸው ገዳማትም አሉ። እኚህ ታላቅ ጻድቅ አቡነ ተጠምቀ መድህን አባታችን አቡነ አስራተ ወልድን ያስተማሯቸው ከመጀመሪያ እንግዲህ ፊደል ከመቁጠር ጀምሮ እስከ ዳዊት ድረስ አቡነ ተጠምቀ መድህን የቅዱሳት መጻሕፍት ሚስጥርን ያስተማሯቸው እኚህ አቡነ ተጠምቀ መድህን ነው። በነገራችን ላይ አቡነ አስራት የሚባሉ እዚህ ምስራቅ ጎጃም ላይ የዚህ የቅባት ጸጋ ምናምን የሚባል ነገር ርዝራዥ ሃይማኖት ውስጥ ያሉ የነበሩ የሆኑ አባት አሉ። ከዛ ጋር አንዳንድ ሰዎች ተምታቶባቸው አቡነ አስራት ሲባል አስራት ነው የሚባሉት። እኚህኛው አቡነ አስራት ብቻ ነው። እኚህኛው አስራተ ወልድ ነው የሚባሉት። ዙርዙር ኪዳነ ምሕረትን ያቀኑ አሁንም ድረስ አጽማቸው በገዳማቸው ላይ ከታቦቱ ጋር አብሮ ወጥቶ ሀገርንና ሕዝብን የሚባርክ እጅግ ታላቅ የከበሩ ጻድቅ ናቸው። እኚህ አቡነ አስራተ ወልድ ነው የሚባሉት። ያ መናፍቁ አቡነ አስራት የሚባሉ ናቸው። የሚገናኙ አይደለም። አንዳንድ አባቶች እንደውም የሆኑ አባት ናቸው ደውለው አባ አስራት ናቸው እንዴ እንዲህ እንዲህ ያላችኋቸው ሲሉኝ ሲጠይቁኝ ነበረ። እና እንደው በሊቃውንቱም ዘንድ እንዲህ አይነት የስም መመሳሰል እንዳይኖር እና ግልጽ ያለ እንትን እንዲኖር አስራተ ወልድና አስራት ይለያያሉ። እኚህኛው አቡነ አስራተ ወልድ የዙርዙር ኪዳነ ምሕረትን ያቀኑ፣ በአቡነ ተጠምቀ መድህን ተምረው ያደጉ፣ በኋላም ደብረ ዳሞ ሄደው በምንኩስናቸውን ከዛ የተቀበሉ፣ አጽማቸው አሁንም ድረስ ከታቦቱ ጋር እየወጣ ሀገርንና ሕዝብን ይባርካል። ታቦቱ እንግዲህ ብዙ ተአምር ያደርጋል። አጽማቸው አብሮ ሲወጣ በዛ ሰዓት ሕዝቡ ከሚደረገው ተአምራት የተነሳ ከአጽማቸው ላይ እንትን እያለ ሲወስድ ምን ሲል አላስፈላጊ ስርዓቶች ያው እኛ ትንሽ እናስቸግራለን አይደለ? እንደዛ እየሆነ ሲያስቸግር ገዳሙ አበው ተነጋግረው የገዳሙ አባቶች አጽሙ መውጣቱ ይቅር በሚል ተስማምተው፣ ምክንያቱም ቅርስ አጽም ላይ እንግዲህ እጅ ሰው እየሰነዘረ እንትን ማድረግ ማለት ከባድ ነው። ይሄ ነገር አጽሙ እንዲቀር ብለው አሁን በቅርብ ጊዜ አጽሙ እንዲቀር ተደርጓል። ክብረ በዓሉ ዛሬ ታቦቱ ብቻ ወጥቶ ይከብራል ማለት ነው እንጂ ታቦት አጽማቸው አብሮ እየወጣ ከታቦቱ ጋር የሚባርክ አባት ናቸውና አባታችን ያኔ እንግዲህ ገድሉን ስናስመርቅ የመጡ ጊዜ አደራ እንደው ገዳሙ መታችሁ እንዲታዩ ብለውናል። እግዚአብሔር ሲፈቅድ ሀገራችንን ሰላም ያርግልንና ይህንን ገዳም ሄጄ እኔ በራሴ እንደማየው ያው ቃል ገብቼላቸዋለሁ። ምክንያቱም እንዲህ አይነት ስራ ሰርተንላቸው እነሱንም ደግሞ እዛ ሄደን አለማየት ለእኛም ባህር ዳር ድረስ እነሱ ራሳቸው ናቸው ያመጡልን። በነገራችን ላይ እኔ ባህር ዳር ነበርኩኝ። ከባህር ዳር ነው የተቀበልኳቸው ገድሉን እና ከባህር ዳር ዳንግላ ወደ አዊ ዞን ገብተን ከ2 ሰዓት በላይ የእግር መንገድ አለው። እንደገና ፒስታ የመኪና መንገድ አለው እና ያሉኝ የነገሩኝ። ያን ሁሉ እንግዲህ ጊዜ አመቻችተን እግዚአብሔር ሲፈቅድ ገዳሙ እናየዋለን። እኚህ ታላቅ አባት ወደ አቡነ ተጠምቀ መድኅን ዘንድ ተሰጥተው በዛ ቅዱሳት መጽሐፍትን ጭምር በሚገባ ተምረው አውቀው በዘመናቸው ከነበሩት ጳጳስ አባ ስምዖን ከሚባሉት ሁለተኛው አባ ስምዖን ዲቁናን ተቀብለው በቅንነት ቤተክርስቲያንን ሲያገለግሉ ከቆዩ በኋላ ይህንን ዓለም ንቀው ወደ ታላቁ ገዳም ወደ ደብረ ሀሌሉያ ወይንም ደብረ ዳሞ ሄደው በአጼ ፋሲል ዘመነ መንግስት በ40 ዓመታቸው በ1624 ዓመተ ምህረት በደብረ ዳሞ መንኩሰው ተጋድሏቸውንም በዛ ፈጽመዋል። ከዚህ በኋላ በዘመኑ ከነበሩት ጳጳስ ከአቡነ ሚካኤል 12ኛ ቅስና ተቀብለው ያላመኑትን አሳምነው እያጠመቁ፣ ያመኑትና የተጠመቁትን ንስሐ እያስገቡ፣ ወደ ጽድቅ ሕይወት እያመጡ፣ ቅዱስ ሥጋውን ክቡር ደሙን እያቀበሉ ብዙዎችን ወደ ጽድቅ ሕይወት በማምጣት አገልግሎታቸውን በዚህ በመፈጸም በትጋት በቅድስና በተጋድሎ የኖሩ ታላቅ ሐዋርያዊ አባታችን ናቸው አቡነ አስራተ ወልድ። ከዚህ በኋላ ገዳማዊ ሕይወታቸውን አጽንተው ከደብረ ዳሞ ወደ ጋሾላ፣ ከጋሾላ ደግሞ ወደ ጉሃንቻ እየተዘዋወሩ ስርዓተ ገዳማትን እያስፋፉ፣ እሳቸውም ስርዓተ ገዳማትን እየጠየቁ በበረሃ ከአንዱ ቦታ ወደ ሌላ ቦታ እየተዘዋወሩ ጃባ፣ ጋዝጌ፣ በርበር በሚባሉ አካባቢዎች የከበረች ወንጌልን እያስተማሩ ያላመኑ የአማንያንን ወይንም በጣዖት ያመልኩ የነበሩ በየገጠሩ ያሉ ብዙ ሰዎችን ወደ ክርስትና አምጥተው ያስጠመቁ ታላቅ ሐዋርያ አባት ናቸው። እንግዲህ ይህንን ወንጌልን እየሰበኩ ሳለ የእግዚአብሔር መልአክ ተገልጾላቸው ወደ ጫራና ሻሽና ሄደህ በዚያም ደግሞ አስተምር ብሎ የእግዚአብሔር መልአክ ተገልጾ ያዛቸዋል። እነዚህ ጫራና ሻሽና ወደሚባሉ ቦታም ሄደው የመልአኩን ቃል ተቀብለው ለቃሉም ታዘው ወደዛ ቦታ ሄደው በዙርዙር ገዳም አጠገብ የምትገኝ ጉርብ በምትባል ዋሻን በዓት አድርገው ሕዝቡን በዛ ይመክሩ ያስተምሩ ነበረ። ይቺ ጉርብ የምትባለው ዋሻ ዛሬ ያው ገዳማቸው ዙርዙር ኪዳነ ምሕረት ጋር ነው የምትገኘው። ብዙዎችንም አሳምነው ካጠመቁና ካስተማሩ በኋላ ከጻድቁ ንጉሥ ከአጼ ዮሐንስ እሳቸውን አስፈቅደው በዘመኑ ከነበሩት ጳጳስ ከአቡነ ክርስቶዶሎስ ሁለተኛ አስባርከው አምስት ታቦታትን ተክለውላቸዋል። ይህም ታቦተ ኪዳነ ምሕረት ግን 6 ዓመት ጉርብ በምትባል ዋሻ ውስጥ ይዘው አቆይተዋታል። ስድስት ታቦታትን አስፈቅደው ማለት ንጉሱን አስፈቅደው በጳጳሱ አስባርከው አምስት ታቦታትን ይዘው ሄደው አምስት ገዳማትን ወይም አምስት አብያተ ክርስቲያናትን ተክለው በዛ ገዳማትን አስፋፍተዋል። አብያተ ክርስቲያናትን አንጸዋል። አንደኛዋ ግን ለ6 ዓመት ያህል ታቦተ ኪዳነ ምሕረት አብራ በዋሻ ውስጥ ከሳቸው ጋር አብረው አቆይተዋታል። እንግዲህ እግዚአብሔር ፈቃድ በዛ ደረጃ ይሆን ነበር ማለት ነው። ይቺ ጉርብ በምትባለው ዋሻ ውስጥ ታቦተ ኪዳነ ምሕረትን ይዘው ለ6 ዓመት ያህል በዛ እሷን እያገለገሉ በዋሻ ውስጥ በጾም በጸሎት ሌሊትም ሲጸልዩ እያደሩ ቀን ቀን ስብከተ ወንጌልን ያስፋፉ ነበር። እንግዲህ እግዚአብሔር የፈቀደው ጊዜ ሲደርስ ከ6 ዓመት በኋላ ከበዓታቸው ወጥተው መጸለያቸውን ጸሎታቸውን የሰማው ሰምቶ እግዚአብሔርም ጸሎታቸውን ሰምቶ ነበር። ታቦተ ኪዳነ ምሕረትን የት ላድርጋት እያሉ ያስጨነቁ ነበረና እግዚአብሔርም ጸሎታቸውን ሰምቶ ቤተ ክርስቲያን እንዲታነጽ ጊዜው ሲፈቅድ ንጉሥ አድያም ሰገድ ኢያሱ ቤተ ክርስቲያን እንዲታነጽ ታቦተ ኪዳነ ምሕረትም ከዋሻ እንድትወጣ የሚል ትእዛዝ አስተላለፉ። ስለዚህ በጻድቁ ንጉሥ አድያም ሰገድ ኢያሱ አማካኝነት ከታቦተ ኪዳነ ምሕረት ከዛች ከጉርብ ዋሻ ውስጥ ይዘው ወጥተው ጻድቁ ቤተ ክርስቲያን ሰርተው ታቦቷን ከዋሻ አውጥተው በማህሌትና በቅዳሴ ወደ ቤተ መቅደስ አስገብተዋታል። በጥንት ነገስታት ዘንድ አደን ማደን የተለመደ ስለሆነ ጻድቁ ንጉሥ አድያም ሰገድ ኢያሱ ለአደን ሲሄዱ በሰላም ብመለስ የኪዳነ ምሕረትን ቤተ ክርስቲያን አሰራለሁ ብለው በማለት አስቀድመው ተስለው ነበር እና ነገር ግን ከሄዱበት ጉዳዩ ተፈጽሞላቸው በሰላም ሲመለሱ የተሳሉትን ረስተው አልፈው ሄደው ነበረ እና አልፈው ለመሄድ ሲሞክሩ ቦታው ጠፍቷቸው እየተደናገራቸው ሳለ፣ ሲደናገሩ ሳለ ያን ጊዜ ነው ዙር ዙር የሚል ድምፅ ይሰማሉ። ዙር ዙር የሚል ድምፅ የጻድቁ ንጉሥ አድያም ሰገድ ኢያሱ በሰሙት መሰረት ይህን ድምፅ ሰምተው ዛሬ ምንድን ነው በፊት የመጣብኝ ብለው ስለተናገሩ ያ ወንዝ አለ በአካባቢው ላይ እና የወንዙ ስያሜ ደግሞ ከተብ ሆኖ ቀርቷል። የገዳሙ ስም ዙርዙር ኪዳነ ምሕረት ተብሎ በዚሁ አማካኝነት ተሰይሟል እና ንጉሱም የተሳሉትን ስለት አስታውሰው ቤተ ክርስቲያኑን አድሰውት አሰርተው በአዲስ መልክ አሰርተውታል ዙርዙር ኪዳነ ምሕረትን። ከዚህ በኋላ አቡነ አስራተ ወልድ ከሻሽናን የሲሃት ቅዱስ ሚካኤልን ገዳም የዙርዙር ቅፈፍ ይሁን ብለው ወስነዋል እና መንበሬና መስቀሌ በሲሃት ይሁን ብለው፣ በሲሃት ገዳም አላቸው ሌላ። ስለዚህ መንበሬና መስቀሌ በሲሃት ይሁን ብለው በገዳሙ 190 ገዳማውያን መነኮሳትን ይኖሩ ነበረና እነሱ ሲጸልዩበት የነበረ ዋሻ ዛሬም ድረስ አለ። አቡነ አስራተ ወልድ በተጋደሉት መንፈሳዊ ተጋድሎ፣ በጸለዩት ጸሎት፣ በሰሩት ምግባር ትሩፋት በዓላቸውን ለሚያከብሩና ዝክራቸውን ለሚዘክሩ፣ ቤተ ክርስቲያናቸውን ለሚሰሩ ለሚያሰሩ፣ በቃል ኪዳናቸው አምነው እርሳቸውን ለሚማጸኑ ከፈጣሪያቸው ከልዑል እግዚአብሔር እስከ 12 ትውልድ ድረስ እምርልሃለሁ የሚል ታላቅ የምሕረት ቃል ኪዳን ተቀብለው በተወለዱ በ110 ዓመታቸው ጥቅምት 21 ቀን በእመቤታችን በዓል ዕለት በ1664 ዓመት ነው በዚህ ዓመተ ምህረት ነው ያረፉት። እነሆም የከበረ አጽማቸው እስከ ዛሬ ድረስ እንግዲህ ቀደም ብዬ እንደነገርካችሁ በዙርዙር ኪዳነ ምሕረት ይገኛል። የከበረ አጽማቸው ባረፈበት ቦታም ብዙ ተአምራት ተደርገዋል። ሕሙማን ተፈውሰዋል። በቃል ኪዳናቸው ብዙዎች ዛሬም ድረስ ድህነት ያገኛሉ። እንደዚሁም በሕይወታቸው ሳሉ በጸሎታቸው ጻድቁ ያፈለቁት ጸበል ዛሬም ድረስ ለሕሙማን እጅግ ፈውስ እየሰጠ ነው የሚገኘው። በቦታው ላይ ለሕሙማን ብቻ አይደለም፣ የታመሙ እንስሳትም ጭምር በጸበሉ ይድኑበታል። አባታችንም ይህንን ነግረውኛል። በወቅቱ እዚህ የመጡ ጊዜ ሰው ብቻ ሳይሆን እንስሳትም ጭምር በጸበላቸው የሚፈወሱባቸው ታላቅ የበረከት አባት ናቸው። አባታችን ካረፉ በኋላ በአቡነ አስራተ ወልድ የተገደሙት ሁለት ዋና ዋና ገዳማት ዙርዙር ኪዳነ ምሕረትና የሲሃት ገዳም አሉ። መነኮሳቱ እንግዲህ የጻድቁን በረከት ለማግኘት ክቡር አጽማቸውን በእኛ ገዳም ይሁን፣ በእኛ ገዳም ይሁን በማለት የጻድቁ አጽም የት መሆን እንዳለበት ሲከራከሩ ከቆዩ በኋላ በጸሎት እንጠይቅ ብለው በዚህ ተስማምተው ወደ እግዚአብሔር ሱባኤ ይይዛሉ። በዚህ ጊዜ እግዚአብሔርም የነገሩትን የለመኑትን አይነሳምና ጸሎታቸውን የመነኮሳቱን ሰምቶ ወዳጁን አቡነ አስራተ ወልድን ከሞት አስነስቷቸዋል። እርሳቸውም ከሞት ተነስተው አጽሜ በዙርዙር ኪዳነ ምሕረት ይሁን፣ መንበሬና መስቀሌ ግን በሲሃት ይሁን ብለው ልጆቻቸውን ካስማሟቸው በኋላ ተመልሰው አርፈዋል ይላል ገድላቸው። እጅግ ድንቅ ነው በእውነትና እንግዲህ አባታችን ከሞት ካረፉ በኋላ ከሞት ተነስተው ነው አጽማቸው የት መሆን እንዳለበት፣ መንበራቸውና መስቀላቸው ደግሞ ሌላ ቦታ በሲሃት በሚባለው ገዳም፣ አጽማቸው ደግሞ በዙርዙር እንዲሆን ብለው ልጆቻቸውን ከነገሩ በኋላ ተመልሰው አርፈዋል። እንግዲህ እግዚአብሔር በቅዱሳኑ ድንቅ ነውና እንዲህ አይነቱን አስደናቂ አባት የሰጠን አምላክ ይክበር ይመስገን በእውነትና ገድላቸውን እንግዲህ ያው ቀደም ብዬ እንዳልኳችሁ ታትሟል። ከባህር ዳር ወደዚህ ባህር ዳር ወስደውታል ገድሉ፣ እዚህ የተሸጠው ተሽጦ ለየገዳማቱ እንዲሰጥ ያላችሁት በስጦታ የሰጣችሁት ያላዳረስኩት አለ። ስለዚህ ያልሰጠሁትን እሰጣለሁ አሁን አብሬ አንድ ላይ። ገድላቸውን ያላገኛችሁ ገድላቸውን አሁንም ቢሆን ማግኘት እንደምትችሉ እዚሁ አዲስ አበባም ላይ አለ፣ እዚህም እኔም ጋር አለ በእርግጥ። ስለዚህ ያላዳረሳችሁት እንድታዳርሱት ማለት እንትናቸው እንድትነግሩኝ፣ የበፊተኛው አካውንቴ ስለጠፋ እንድታዳርሱት አልኩኝ፣ ይቅርታ። ከማክሰኞ ጀምሮ አሁን የአቡነ አስራተ ወልድን፣ የአቡነ ገብረ እንድርያስን እና የእኔን መጽሐፍ ለሁላችሁም ወደ ውጭ ለሚላከውም እዚህ ሀገር ውስጥ ላለውም ከማክሰኞ ጠዋት ጀምሮ ለሁላችሁም deliver አደርጋለሁ። በዚሁ አጋጣሚ መልእክቱንም ላክና ስለዚህ ከማክሰኞ ጠዋት ጀምሮ እናንተም ቢሆን በመደወል እንድትተባበሩኝ የሚቀበሏችሁ ሰዎች ንገሯቸው። በተቻለኝ አቅም አንድ መስመር ላይ ያሉትን፣ አንድ አካባቢ ላይ ያሉትን አንድ ቀጥሬ በዛው አካባቢ ይዤ ሄጄ ለማድረስ እሞክራለሁ። አዲስ አበባ ውስጥ ከሆነ እንግዲህ የትም ቢሆን እየሄድኩ እሰጣለሁ ማለት ነው። እስከ ዛሬ ላቆየሁባችሁ በጣም ይቅርታ። ከማክሰኞ እስከ አርብ ባለው ግን ሰጥቼ እጨርሳለሁ። ወደ ውጭ ላላችሁትም ከማክሰኞ እስከ አርብ ባለው ጊዜ ልኬ እጨርሳለሁ። ስራዬ ከሰዓት ስለሆንኩ ጧት ጧት ይሄን ነገር መስራት እችላለሁ። ስለዚህ ገድላቸውን ያው ያልሰጠሁላችሁ ካላችሁ የአቡነ አስራተ ወልድን አልሰጠልኝም ስጥልኝ እያላችሁ አስታውሱኝ። አንድ ላይ ማደርስላችሁ ነው የሚሆነው። ያላገኛችሁም ገድሉ እዚሁ እኔው ጋር ይኖራል። ከባህር ዳር በእንትን አስመጥተነዋል፣ በሽያጭ መጥቷል ማለት ነው። ስለዚህ ገዳሙ ላይ የሚሸጠው ተሸጦ ወስደውታል። እነሱ ግን ባህር ዳር ከተማው ላይ ተወካይ ስላላቸው እዛ ከተወካዩ ለነጋዴ በሚሸጥበት ዋጋ የተወሰነ ተቀንሶ ለሰዎች ለሚፈልጉት ተብሎ ወደዚህ መጥቷል እና የምትፈልጉ መውሰድ ይቻላል ማለት ነው። ስለዚህ ገዳሟ ምናልባት የገዳሙን ታሪክ በዚሁ ላይ ገድሉ ላይ ካለው ምናልባት በገዳሙ ላይ እንግዲህ እንዳልኳችሁ ክብረ በዓሉ ዛሬ ሲከናወን የጻድቁ አጽም ጭምር ወጥቶ የሚባርክበት እጅግ ብዙ ተአምራት የሚደረግበት ገዳም ነው። አራት ሌሎች ታቦታት አሉ በዙርዙር ኪዳነ ምሕረት የአባታችን የአቡነ ገብረ መንፈስ ቅዱስ እንደዚሁ ደግሞ በተለያዩ አራት ቦታዎች ይገኛል። የቅዱስ ሚካኤል፣ የቅዱስ ጊዮርጊስ እንደዚሁም ደግሞ የእመቤታችን ኪዳነ ምሕረት አራት ታቦታት አብረው በዛ ይገኛሉ። እነዚህም በዓላት በቦታው ላይ ይከብራሉ ማለት ነው። በዚች በዙርዙር ኪዳነ ምሕረት በተጋድሎ እየኖሩ ለጽድቅ የበቁ እጅግ ታላላቅ ቅዱሳን አሉ። ከነዛ ውስጥ ከመናንያኑ መካከል ልዩ ልዩ ጸጋ ያደረባቸው አባቶች አሉ። ከነሱ ውስጥ እንግዲህ ታላላቆቹን አቡነ መልክዓ ክርስቶስ የግሸቁ ሊሆን ይችላሉ። ሌላም አሉ መልክዓ ክርስቶስ የሚባሉ፣ ግን የትኛው እንደሆነ አይገልጻቸውም። አቡነ መልክዓ ክርስቶስ፣ አቡነ አካለ ክርስቶስ። ይሄ አካለ ክርስቶስ ራሳቸውን የግሸቁ ማለት ነው። መልክዓ ክርስቶስ ገድላቸው ታትሟል። እሳቸውም ገድል አላቸው፣ ራሱን የቻለ ገዳም አላቸው። መልክዓ ክርስቶስ፣ አካለ ክርስቶስ የግሸቁ፣ እንዲሁም አባ አጽፈ ክርስቶስ እና አባ ጻማ ክርስቶስ የተሰኙ እነዚህ እጅግ ከጽድቅ ደረጃ የደረሱ ራሳቸው ገዳም ያላቸው፣ ታቦት ያላቸው፣ ገድል የተጻፈላቸው፣ የየራሳቸው ገዳም ያላቸው ታላላቅ ቅዱሳን ከዚች ከዙርዙር ኪዳነ ምሕረት የወጡ ናቸው። አቡነ መልክዓ ክርስቶስ፣ አቡነ አካለ ክርስቶስ፣ አቡነ አጽፈ ክርስቶስ እና አቡነ ጻማ ክርስቶስ የተሰኙ። ስለዚህ እነዚህ ታላላቅ ቅዱሳን እጅግ የበቁ ቅዱሳን ከዚቹ ከዙርዙር ኪዳነ ምሕረት ነውና የወጡት። ይህች ቦታዋ እንግዲህ የቅዱሳን መነሻ፣ ቅዱሳን የሚወጡባትም ጭምር፣ ቅዱሳን በተጋድሎ ቅድስናቸውን ያገኙባት ታላቅ ገዳም ናት። ዙርዙር ቅድስት ኪዳነ ምሕረት ገዳም አቡነ አስራት ወልድ የገደሟት ገዳም። ጻድቁ አባታችን በረከታቸው ይደርብን። ሌላ ጊዜ እስቲ ጊዜ ሳገኝ ሙሉ ገድሉ ለማየት እንሞክራለን። ያው ዛሬ መግቢያ የሚሆን የነገርኳችሁ፣ እናንተም ገድላቸውን እያገኛችሁ ከገድላቸው ላይ ሙሉ እንትናቸውን እንድታገኙት ይሁን። የአባታችን የአቡነ አስራት ወልድ ረድኤት በረከታቸው ይደርብን። ወደ አቡነ አላኒቆስ ታሪክ ደግሞ ልሂድና እንግዲህ 22 ዓመት ተረግዞ ከኖረ በኋላ በጸሎታቸው ጺምና ጥርስ ያለውን ልጅ እንዲወለድ ያደረጉት እኚህ ታላቅ ጻድቅ አቡነ አላኒቆስ በዓለ ዕረፍታቸው ነው። ታቦተ ጽዮንን 40 ዓመት አጥነዋል። ቀደም ብዬ እንደነገርኳችሁ አንበሳውን 7 ዓመት ውሃ ያስቀዱ አባት ናቸው። ንግስና ንቀው የመነኑ ታላቅ አባት ናቸው። እኚህ ታላቅ አባት አቡነ አላኒቆስ የትውልድ ቦታቸው ሸዋ አንኮበር ሲሆን አባታቸው ንጉሱ አጼ ይኩኖ አምላክ ይባላሉ። ንጉሱ አባታቸው ሚስት አግባና መንግስቴን ይዘህ ተቀመጥ ብለው ቢሏቸውም እርሳቸው ግን ንግስናን በመናቅ እምቢ ብለው ሄደው ከእመቤታችን ስዕል ስር ወድቀው ቢለምኗት እመቤታችንም ተገልጻ ክፍለ ምናኔ ነውና የአባት መንግስት ያልፋል፣ የልጄ መንግስት ግን ዘላለማዊ ነው ብላ ነግራቸዋለች። ጻድቁም ከዚህ በኋላ ወደ ሐይቅ እስጢፋኖስ ሄደው በዚያ መንኩሰው ገዳሙን እያገለገሉ ተቀምጠዋል። ብዙ በሐይቅ በተጋድሎ ኖረዋል። በሐይቅ እንግዲህ ገና ምንኩስናን በዛ እንደጀመሩ ለመነኮሳቱ የሚሆን እንጨት በመፍለጥ፣ ውሃ በመቅዳት፣ የተግባር ስራዎችን ወፍጮ በመፍጨት ጭምር ሌሊት በጸሎት ተጠምደው እያደሩ ቀን መነኮሳቱን በዚህ መንገድ ያገለግሉ ነበር። ጻድቁ ወደ ሐይቅ ሄደው በዚህ መንገድ በተጋድሎ ከኖሩ በኋላ ከጸሎታቸው በኋላ ራሳቸውን ወደ ባህሩ ውስጥ ይጥሉ ነበረና አንድ ቀን እንዲሁ ራሳቸውን ወደ ባህር ውስጥ ሲጥሉ መላእክት አውጥተዋቸዋል። አቡነ አላኒቆስ ከዚህ በኋላ በእመቤታችን ትእዛዝ ወደ አክሱም እንዲሄዱ ታዘው ወደዛ ወደ አክሱም ከሄዱ በኋላ የጽላተ ሙሴ የታቦተ ጽዮን አጣኝ ሆነው 40 ዓመት ታቦተ ጽዮንን አጥነዋታል። እመቤታችንም ተገልጻላቸው ከዚህ በኋላ በዓታቸውን እንዲያጸኑ ከነገረቻቸው በኋላ ከአክሱም ወጣ ብሎ የሚገኘውን በእግር 2 ሰዓት ያስኬዳል ማይበራዚዮ ገዳምን መስርተዋል። በዚያም እጅግ አስገራሚ ተአምራትን እያደረጉ ወንጌልን እያስተማሩ ብዙ ሕዝቡን አገልግለዋል። በዚያም እንግዲህ አንድ ቀን መኮንኑ ወደ ሩቅ ቦታ ሲሄድ ቤተሰባቸውን ለንስሐ አባታቸው አደራ ሰጥተዋቸው ይሄዳሉ። የንስሐ አባታቸውም የአቡነ አላኒቆስ ጓደኛ ነበሩና እኚህ መኮንኑ ከሄደበት ሲመለስ ሚስቱ ከአሽከሯ አርግዛ ጠበቀችው። ከዛ በኋላ መኮንኑ ከማን አረገዝሽ ብሎ ጽኑ ግርፋት ቢገርፋት ዋሽታ ያረገዝኩት ከንስሐ አባቴ ወይም ከዚህ መነኩሴ ነው ብላ በሐሰት በዛ በመነኩሴ ላይ ትመሰክራለች። መኮንኑም መነኩሴውን እገላለሁ ብሎ ሲነሳ መነኩሴው ከድብደባ ተርፈው ወደ አቡነ አላኒቆስ ዘንድ ሄደው በአቡነ አላኒቆስ ፊት ያለቅሳሉ። አቡነ አላኒቆስም የመኮንኑ ሚስት ሂደው ቢጠይቋት ባሏን ፈርታ አዎ ከመነኩሴው ነው የጸነስኩት ያረገዝኩት ብላት ለአቡነ አላኒቆስም ትነግራቸዋለች። እሳቸውም የተረገዘው ከዚህ መነኩሴ ከሆነ በሰላም ይወለድ፣ ካልሆነ ግን አይወለድ ብለው በቃላቸው አስረውና ገዝተው ይመጣሉ። በግዝታቸው መሰረት እንግዲህ ይቺ ሴት ድፍን 22 ዓመት ሙሉ ሳትወልድ በጭንቅና በጣር ኖራለች። እንግዲህ የካህናት በነገራችን ላይ ካህን ያወገዘውን ራሱ ክርስቶስ አይፈታውም። ያው ታውቃላችሁ አይደለ? ራሱ ግዝቱን አንዴ ስልጣኑን ሰጥቷቸዋል። እንግዲህ እግዚአብሔር የማያደርገውን አይናገርም፣ የተናገረውንም አያስቀርም። ስልጣኑን አንዴ ሰጥቷቸዋልና ያን የሰጣቸውን ስልጣንም እስከ ዕለተ ምጽአት ድረስ፣ እንግዲህ እስከ ዕለተ ምጽአት ከፍርድ በኋላ እስከ ክርስቶስ መጥቶ ይህንን አለፍ እስከሚያሳልፍበት ድረስ ያ ስልጣናቸው አብሮ ነው ያለው እና ማንም ያወገዘው አንዱ ያወገዘው ሌላው አይፈታውም። በዚሁ አጋጣሚ እንድናውቀው ክህነት ውግዘት ካለ ያ ውግዘቱን የሚፈታው ወይንም ራሱን የቻለ የውግዘት አፈታት የቤተ ክርስቲያን የራሱ ስርዓት አላት። በዛ መሰረት ለምሳሌ ያወገዘው በሕይወት ባይኖር በምን አይነት መንገድ ያ ውግዘት ይፈታል የሚለውን ራሱ ቤተ ክርስቲያን እንግዲህ እግዚአብሔር በጸሎት ተጠይቆ እሱንም በመማለል በምህላ ሆኖ እግዚአብሔር ፈቃድ እግዚአብሔር ተጠይቆ አበው የሚሄዱበት የራሳቸው መንገድ አላቸው። በእርግጥ ከዛ በተረፈ ግን ውግዘትን አንዱ ያወገዘውን ሌላው አይፈታውም። በነገራችን ላይ ራሱ ያኛው የውግዘቱ ባለቤት ነው ውግዘቱን ሊፈታ የሚችለው። መጀመሪያውንም እንዲሁ በቀላሉ አያወግዙም አባቶች እና የቀደሙት አባቶቻችን ስርዓት ሰርተው በውግዘት ያጸኑትን ሕግ ግን ማንም አይፈታውም። ይህንን ልናቅ ይገባል። እና አቡነ ዘርዓ ብሩክ ያወገዙትን የጥንባሆ፣ የጫት፣ የቡናን ውግዘት ማንም በዚህ ዘመን ያለ መነኩሴ ሲሆን ጳጳስ ሲሆን ሰባኪ ሲሆን ማንም አይፈታውም። ማንም ማለት ነው። ባለፈው ያው በደንብ እንትን ብዬላችኋለሁ። እና ያለፉት አባቶች ስርዓት ሰርተው ይሄ ስርዓት እንዳይጣስ ብለው ውግዘት ካስተላለፉ ያ ውግዘት ይመለከተናል። በቃላቸው የታሰረነን ማለት ነው። እና ባለፈው እንግዲህ በነሐሴ 27 ላይ በደንብ ይህን ነገር በዝርዝር ጠቅሼዋለሁኝ። ይህን ነገር በደንብ ማወቅ የምትፈልጉ የነሐሴ 27ን post ወደኋላ ሄዳችሁ ማየት ትችላላችሁ። ስለዚህ የእኛ አባት ውግዘት 22 ዓመት ሙሉ ያ ልጅ ሳይወለድ እንዲቆይ አድርጎታል። እንግዲህ ሴቷ ረስታው ይሁን እግዚአብሔር ዝንጋኤ ልቦናዋን አምጥቶባት ይሁን አይታወቅም። ይቺ ሴት በውግዘት መሆኗን እንግዲህ ልብ ያለ የለም። 22 ዓመት ሳትወልድ ግን ኖራለች በሆዷ። በ22 ዓመት ሙሉ እንግዲህ ስትጨነቅ ኖራ በጣር በጭንቅ ኖራ በኋላ ላይ እንግዲህ በአልጋ ላይ አድርገው ተሸክመው በመጨረሻ ለቤተሰቦቿ ተናግራ ወደ አቡነ አላኒቆስ ዘንድ ይዘዋት ይመጣሉ። በቃሬዛ ይዘው አባታችንን ይቅርታ ጠይቀው በአባታችን ፊት ሲያኖራት እሷም በሐሰት ያንን መነኩሴ እንዲህ ስላደረግኩ ነው እንዲህ እግዚአብሔር በዚህ የቀጣኝ አባቴ ይቅር በሉኝ ብላ ልክ ንስሐ ስትገባ አባታችን አቡነ አላኒቆስ እግዚአብሔር ይፍታሽ ብለው በቃላቸው ሲፈቷት ያኔ 22 ዓመት ሙሉ ተረግዞ የነበረው ልጅ ትልቅ ሰው ሆኖ ጥርስ አውጥቶ ጺም አብቅሎ በሰላም ተወልዷል ማለት ነው። እና እርሱም ከተወለደ በኋላ አባቱ ማን እንደሆነ ተናግሯል። ወዲያው እንደተወለደ አባቴ እከሌ ነው ብሎ ተናግሯል። ጻድቁ አባታችንም ልጁን አሳድገው አስተምረው አመንኩሰው በጽድቅ ሕይወት አኑረውታል። ስሙንም ተወልደ መድህን ብለውታል። ስለዚህ ተወልደ መድህን አቡነ አስራተ ወልድን፣ ይቅርታ፣ አቡነ አላኒቆስን ሲያገለግል ኖሮ በገዳሙ በተጋድሎ ኖሮ እዛው በሰላም አርፏል። በስሙ የተሰራ ቤተ ክርስቲያን በትግራይ ጽምብላ ወረዳ ውስጥ ይገኛል። በዚህ በተወልደ መድህን ስም የተሰራ ቤተ ክርስቲያን ለጽድቅ የበቃ ታላቅ አባት ነው ማለት ነው። በነገራችን ላይ ይሄ ገዳሙ ላይ ዛሬ ከሚታዩት እንትኖች ውስጥ አንዱ ሴትዮዋ የወለደችበት ጠፍጣፋ ድንጋይ የደም ቅርጽ ይዞ አሁንም ድረስ ይገኛል። ገዳሙ ላይ ይታያል። ያ የደሙ ቅርጽ የወለደችበት እዛ አይቼዋለሁ እኔ በ2005 በሄድኩ ወቅት። ጻድቁ አቡነ አላኒቆስ ሌላ የሚታወቁበት አንድ ትልቁ ግብራቸው የማይበራዚዮ ይሰኛል ገዳማቸው። ገዳማቸው አገልጋይ የሆነውን መነኩሴ በሬ ጠምዶ ሲያርስ አንበሳ ከጫካ ወጥቶ አንደኛውን በሬ ይበላዋል። መነኩሴውም ወጥቶ ለአቡነ አላኒቆስ ይነግራቸዋል። እሳቸውም ጸሎቴን እስክጨርስ ድረስ ወደ ጫካው ሂድና አንበሳውን አላኒቆስ ባለህበት ጠብቀኝ እንዳትንቀሳቀስ ብሎሃል ብለህ ጩኸ ተናገር ብለው ያን መነኩሴ ይልኩታል። የልጃቸው መነኩሴውም እንደታዘዘው ሄዶ ወደ ጫካው ጮክ ብሎ አቡነ አላኒቆስ ያሉትን ሲናገር ያን ጊዜ አንበሶቹ ባሉበት የአንበሳ በሬውን የበላው አንበሳ ባለበት ቆይቷል። አቡነ አላኒቆስም ጸሎታቸውን ሲጨርሱ ወደ ጫካው ሄደው አንበሳውን የበላውን በሬ አንበሳውን ያን የበላውን በሬ አስተፍተውት በሬውን ነፍስ ዘርተውበት ከሞት አስነስተው እለቱን እንዲታረስ አድርገውታል ይላል ገድላቸው። በእውነት እጅግ ድንቅ ነው። አንበሳውንም ገዝተው ወደ ገዳማቸው ወስደው 7 ዓመት ሙሉ ውሃ እያስቀዱት እንዲያገለግላቸው አድርገውታል። እና አቡነ አላኒቆስ አንበሳውን አስረው ያሳድሩበት የነበረው ዛፍና ውሃ የሚያጠጡበት የነበረው ትልቅ የድንጋይ ገበታ ዛሬም ድረስ እዛው ገዳም ውስጥ ይገኛል። አንበሳውን ወተትም ውሃ የሚያጠጡት ነበረ እና ያ የሚጠጣበት የነበረው እንትን ዛሬም ድረስ በገዳም ውስጥ ይገኛል። እንግዲህ ከ22 ዓመት እርግዝና በኋላ ሴቲቱ ጥርስና ጺም ያለውን ልጅ እንድትወልድ ያደረጉበት ትልቅ ጠፍጣፋ ድንጋይም እንዳልኳቸው እዛው ከነቅርጹ በገዳሙ ላይ የደም ምልክት ሁሉ እንዳለበት በገዳም ውስጥ በግልጽ ይታያል። ጻድቁ ዛሬ ጥቅምት 21 ቀን ነው ያረፉት። በማይበራዚዮ ገዳማቸውን የተቀበሩት። ጸበላቸው እጅግ ልዩ ነው። ያላመነውን ሰው አስፈንጥሮ እና ገፍትሮ የመጣል ኃይል አለው። ያላመነ ሰው እዛ ጸበል ውስጥ ሄጄ እጠመቃለሁ ቢል እግዚአብሔር ገፍትሮ ይጥለዋል፣ አውጥቶ ወደ ውጭ ይላል እና ተአምራታቸው በዚህ መንገድ አሁንም ይገለጻል። እንግዲህ ማይበራዚዮ አቡነ አላኒቆስ ገዳምን ብዙ በርካታ መናንያን አሉበት፣ ተማሪዎች አሉበት። 2005 ላይ ለመጀመሪያ ጊዜ ሄጄ ሳየው እጅግ ልዩ አቀባበል ነበር አባቶች ያደረጉልን። ማንም ገዳሙን ሄዶ አይቶት አያውቅም። ከዛ በኋላ ከ2009 በኋላ ነው እንግዲህ የጉዞ ማህበራት ሁሉ ወደዛ መሄድ የጀመሩት። ደብረ በንኮል አቡነ መድኃኒነ እግዚእም ቀደም ብዬ እንዳልኳቸው ትይዩ ነው ገዳሙ። እዛም ሲሄድ እንደዚሁ ማንም አልሄደም ነበር። እንኳን የጉዞ ማህበራት በመኪና ሊሄዱ ይቅሩና በግለሰብ ደረጃ እንኳን ወደ ገዳሙ ሄዶ ገዳሙን የሚሳለም አልነበረም እና 2005 ላይ ከሄድኩ በኋላ ግን እኚህ ታላቅ አባት በእውነት ልዩ ፍቅር፣ እኔ ደግሞ ከምንም በላይ እንደው በንግስና ሆነው ንግስና ንቀው ለክርስቶስ አድረው ሰውነታቸውን በዛ ደረጃ እየጎዱ ለሚኖሩ እንትን ዓለምን ለናቁ ለነገስታት ዘሮች የተለየ ክብርና ፍቅር አለኝና እኚህን አባት በእውነት ልዩ ፍቅር ነው ያለኝና እንግዲህ እግዚአብሔር ይፍቀድ ገድላቸው ግዕዙ አለ። የሚገርማችሁ ማለት ከዛው ከገዳሙ በፊት ይዤው መጥቻለሁ። ያው ግልጹን ስነግራችሁ ፎቶ አንስቼው ገዳሙ ላይ አለ እና ባለፈው ተነጋግረን እንዲታተም ተነጋግረን እሺ ብለው ደብዳቤ እንዲጽፉ ነግረናቸው ፈቃዳቸውን ገልጸው ደስ ብሏቸው እንደውም ከዚህ በፊት እንደዚህ እንደዚህ ብዬ ስነግራቸው ደስ ብሏቸው እንዲታተም ተነጋግረን ያው የማሳተም ሂደቱንም ጀምረን ነበር። ያው ያለንበት ሁኔታ እንግዲህ ታውቁታላችሁ። እግዚአብሔር ይህንን የመከራ ዘመን ያሳልፍልን እንጂ ገድል የምናሳትምላቸው እጅግ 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 ብዙ ቅዱሳን አሉን ገና። እግዚአብሔር ይህን የመከራ ዘመን ብቻ ያሳልፍልን። ያኔ አቡነ አላኒቆስ ገድላቸው እንግዲህ ከ2005 ጀምሮ እኔ ጋር አላያችሁ። እግዚአብሔርን ባልፈራ ኖሮ አሳትሜ ሁሉ መጠቀም እችል ነበር፣ ማንም አይከለክለኝም። በኋላ እነሱ አታሳትም ቢሉኝ ነው ከታተመ በኋላ። እሱንም ግን በወቅቱ ከ2005 ጀምሮ እስከ ዛሬ ጠብቄው ኖሬያለሁ እና አሁን ገድሉ እኔ ጋ አለ፣ በግዕዝ አለ። አስተርጉመን አሳትመን ለገዳሙ እናስረክባለን። የገዳም ንብረት ነው፣ ለገዳሙ ነው መግባት ያለበት። ስለዚህ ይህንን የአቡነ አላኒቆስን ገድል ወደፊት የምናገኘው ነው የሚሆነው። ይህን እርግጠኛ ሆኜ እነግራችኋለሁ። ያው እንደው ሚስጥርም አለ፣ እንደው ሚስጥር ይሁን ለጊዜው እና ገድሉ እንግዲህ ወደፊት ሰላም ሆኖ ገዳሙ ጋር መገናኘት ከቻለን ገድላቸው ታትሞ ይደርሳችኋል ማለት ነው። እና ገድላቸው ላይ ይሄ አሁን የነገርኳችሁ ታሪኮች ብራናው ገድላቸው ላይ እጄ ላይ ባለው ብራና ገድል ላይ በስዕል ጭምር አለ። እያንዳንዱ ታሪክ ስዕል ሁሉ አለው እና እነዛን ስዕላቶችን ያው እንትኖቹ ላይ ፎቶዎቹ ላይ ታዩዋቸዋላችሁ ወይም መግቢያው ላይ አይታችኋቸዋል። እንግዲህ እኚህ ታላቅ አባት ዛሬ በዓለ ዕረፍታቸው ነው። በረከታቸው ይደርብን። የአቡነ አስራተ ወልድ የአቡነ አላኒቆስ ረድኤት በረከታቸው ይደርብን። ሀገራችንን ሰላም ያደርጉልን። በእውነት ትንሣኤዋን ያሳዩንና ገድላቸውን ደግሞ ወደፊት ሕዝበ ክርስቲያኑ ዘንድ የምናደርስበት መንገድ እግዚአብሔር መልካሙን ዘመን ያምጣልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።